ጤና ይስጥልን። ዕለተ ሐሙስ ነሐሴ 12 የሸገር ታይምስ ዕለታዊ ዜናዎች ተጀመሩ። አበይት ነጥቦቻችን ተከታዮቹ ናቸው። አላልቅ ያለው የዮሐንስ ቧያለው ሚስጥሮች፣ የኦሮሞ ብልጽግና ያደራጀው ማፊያ ቡድን፣ መከላከያ ህወሓትን አጥቅቷል። ደደቢት ላይ ተፈጸመ የተባለው የከባድ መሳሪያ ድብደባ፣ መንግስት አዲስ አበባ አትገቡም በተባሉ መንገደኞች ጉዳይ ዛሬ ዝምታውን ሰብሯል። ቢለኔ የአራት ኪሎን አቋም ዛሬ አፍረጥርጠው ተናግረዋል። አልቡርሃን ውሃ በልቷቸዋል። የኢትዮ ሱዳን ድንበር ሽምግልና ቤተ መንግስት ደርሷል። እነዚህ መረጃዎች በዝርዝር እንደሚከተለው እናጋራችሁ። መከላከያ ህወሓትን አጥቅቷል። ደደቢት ላይ ተፈጸመ የተባለው የከባድ መሳሪያ ድብደባ። የህወሓት ወታደራዊ ክንፍ ባወጣው መግለጫ የኢትዮጵያ ጦር ያልጠበቅነውን ጥቃት ፈጽሞብናል በሚል መወንጀሉ ይታወሳል። ከወልቃይት ተተኮሰ የተባለውን ታንክን ጨምሮ የከባድ መሳሪያ ድብደባ ደደቢት ላይ የሚገኝ የህወሓት ካምፕ ማጥቃቱን ነበር ከመቀሌ የወጣው መግለጫ የሚያሳየው። ይህ መግለጫ ሲቀጥል ለአንድ ሰዓት ዘልቋል ያለው ጥቃት ከፌዴራል መንግስት ጋር ያለኝን ጠብ በሰላማዊ ድርድር ሳይሆን በኃይል መቋጨት እንዳለብን ማሳያ ነው ብሎታል። ለዚህ ክስ ከኢትዮጵያ መንግስትም ሆነ መከላከያ ሰራዊት እስካሁን የተሰጠ አንዳችን ምላሽ የለም። ህወሓት ግን ጥቃቱ ሆነ ተብሎ የተከፈተ ወልቃይትንም ከትግራይ ለመቀማት የሚደረገው ፖለቲካዊና ወታደራዊ አካል ነው ሲል ከሷል። ከመንግስት ቅርብ የሆኑ መረጃ ምንጮች በተለይም ኮንፍሊክት ዞን እንደሚለው ግን ህወሓትም ሆነ አክቲቪስቶቹ እያራገቡ የሚገኘው መረጃ ሐሰትና ሙሉ በሙሉ የተፈበረከ ወሬ ነው። የኢትዮጵያ ሀገር መከላከያ ሰራዊት ህወሓት ላይ ያነጣጠረ የማጥቃት እንቅስቃሴ በቅርብ ጊዜያት ፈጽሞ አላደረገም የሚለው መረጃው ይህ ህወሓት በጎረቤት ክልሎች እያካሄደ የሚገኘው ትንኮሳን ለማለባበስ የሚከተለው ታሪክ አንድ አካል ነው በማለትም አክሏል። አላልቅ ያለው የዮሐንስ ቧያለው ሚስጥሮች፣ የኦሮሞ ብልጽግና ያደራጀው ማፊያ ቡድን። የቀድሞ ብልጽግና ስራ አስፈጻሚ አባል ዮሐንስ ቧያለው ፋኖነት በሚስጥራዊ ጉባኤ በተሰኘው መጽሐፍ ምረቃ ላይ ተገኝተው ጠንካራ ሂሶችን፣ ደፋር ክሶችን አሰምተዋል። ጥቂቶቹን ከዚህ ቀደም ያካፈልናችሁ ሲሆን ዛሬ ደግሞ የኦሮሚያ ብልጽግና ያደራጀው አደገኛው ቡድን በሚል የሰጡትን ሀሳብ እናጋራችሁ። ከዚህ ቀደም የኦፌኮ አመራሮች ፓርቲ ደረጃ ሸኔ የሚባል ኃይል አናውቅም ብለው ነበር። አቶ ዮሐንስም ኦነግ ሸኔ የዳቦ ስም ነው ሲሉ ደግመውታል። በኦሮሚያ ክልል በግፍ ከታረዱ ያሏቸው የአማራ ተወላጅ ንጹሐን ዜጎች ገዳያቸው ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ታጣቂ ቡድን ውጪ መንግስት የክልሉ ያደራጀው አደገኛ ማፊያ ቡድን እንዳለበት ማሳያዎች አሉ ብለዋል። ለዚህ ፍረጃቸው ከሰጡት ምክንያት መካከል የራሱ የክልሉ ብልጽግና ቅርንጫፍ ከፍተኛ አመራር ታዬ ደንደአ፣ የህዝብ ተወካዮች ምክር ቤት አባሉ ሃንጋሳ ኢብራሂምን የመሰሉ ሰዎች የሰጡት ምስክርነት ይገኝበታል። በዚህ ዘግናኝ ጭፍጨፋ የአማራዎች ሞት በተመለከተ ኃላፊነት ለመውሰድ የሞከረ ኃይል አለመኖሩ እጅግ አደገኛ ሁኔታ ነው ብለውታል። ቢለኔ የአራት ኪሎን አቋም ዛሬ አፍረጥርጠው ተናግረዋል። የሰላም አማራጭ አብይ ኮሚቴ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ያጸደቀው የሰላም ምክረ ሀሳብ የመንግስትን ለሰላማዊ አማራጭ ያለውን ቁርጠኝነት ያረጋገጠ መሆኑን ጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ገልጸዋል። ኃላፊዋ በዓለም አቀፍ መገናኛ ብዙሃን ስለ ሀገሪቱ ወቅታዊ ሁኔታ መግለጫ ሰጥተዋል። በመግለጫቸውም በሰላምና ጸጥታ ለሰሜኑ ግጭት ሰላማዊ እልባት ለመስጠት ባሉ ጥረቶች፣ በሰብአዊ ድጋፎችና አረንጓዴ አሻራ ላይ አተኩረዋል። በሰሜኑ የሀገሪቱ ክፍል ለተከሰተው ግጭት ሰላማዊ መፍትሄ በመስጠቱ ዙሪያ በመጪዎቹ ሳምንታት የተኩስ አቁም እንዲደረስ፣ የሰላም ውይይት እንዲሁም ሌሎች በእንጥልጥል የቀሩ ጉዳዮች ደግሞ በብሔራዊ ምክክሩ እንዲዳሰሱ ለማድረግ የሚያስችል የሰላም ረቂቅ ሰነድ ይፋ መደረጉን አንስተዋል። በሰላም አማራጭ አብይ ኮሚቴ የተዘጋጀው ሰነዱ መንግስት ግጭቱ በሰላማዊ መንገድ በሚፈታበት ሁኔታ ላይ እያደረገ ያለውን ከፍተኛ ጥረት አመላካች ነው ብለዋል። የሰላም ውይይት ምንም አይነት ቅድመ ሁኔታ የሚያስፈልገው አይደለም ያሉት ቢለኔ የትግራይ ህዝብ የህወሓት እስረኛ ሆኖ ሊቀጥል አይገባም ነው ያሉት። ህወሓት ፍላጎቱን ለማስፈጸም በትግራይ ክልል በተከታታይ የኃይል አማራጮችን እየተጠቀመ እንደሚገኝ ያነሱት ኃላፊዋ የተለያዩ የጦር መሳሪያዎችን በመጠቀም ጭፍጨፋዎች እንደሚፈጽም አመልክተዋል። በህገወጥ መንገድ የሰበሰበውን የውጭ ምንዛሪ ለመጠባበቂያነት የተቀመጡ የነዳጅ፣ የምግብና የመሳሰሉ ግብዓቶችን ለዚሁ እኩይ ተልዕኮ እንደሚጠቀም ጠቁመዋል። ቡድኑ ይህን ሁሉ እኩይ ተግባራት እየፈጸመ ባለበት ሁኔታ መንግስት ለሰላም ቅድሚያ በመስጠት ነገሮችን በሆደ ሰፊነት ሲመለከት መቆየቱን ተናግረዋል። መንግስት ከጦርነቱም በፊትም ሆነ በጦርነቱ ወቅት እንዲሁም ከጦርነቱ በኋላ የሰላም ጥረቶችን ሲያደርግ እንደቆየና በህወሓት በኩል ለሰላም አማራጭ የተሰጠ ስፍራ አለመኖሩን በማንሳት አሁንም በዚሁ ባህሪ መቀጠሉን ያነሱት ህወሓት የሐሰት ክሶችን በማንሳትና የተሳሳቱ ትርክቶችን በመንዛት ዓለም አቀፉ ማህበረሰብ በተሳሳተ አቅጣጫ ለመምራት ሙከራ እያደረገ እንደሚገኝም አመላክተዋል። በመሆኑም በትግራይ ክልል ዙሪያ ብዥታ ሊኖር እንደማይገባና በክልሉ መልሶ ግንባታና መሰረታዊ ድጋፎች ላይ መንግስት እየሰራ እንደሚገኝ ጠቅሰዋል። መንግስት ባለሙያ በመላክም ሆነ እዛው ያለውን የሰው ኃይል በመጠቀም በክልሉ መሰረታዊ የህዝብ አገልግሎት ለመመለስ ፍላጎት እንዳለውና ለዚህም ደግሞ አንዳንድ በመሬት ላይ ያሉ ሁኔታዎች እንዲሻሻሉ እንደሚፈልግም ገልጸዋል። የኢትዮጵያ መንግስት በአፍሪካ ህብረት መሪነት ማንኛውም ጊዜና ቦታ የሰላም ድርድር ለማድረግ ዝግጁ መሆኑንም አረጋግጠዋል። መንግስት አዲስ አበባ አትገቡም በተባሉ መንገደኞች ጉዳይ ዛሬ ዝምታውን ሰብሯል። ጠቅላይ ሚኒስትር አብይ ቃል አቀባይ ቢለኔ ስዩም ዛሬ በሰጡት መግለጫ የዳሰሱት አንደኛ ጉዳይ ይሄው የሰሞኑ አወዛጋቢ ጉዳይ ነበር። ቢለኔ እንደሚሉት ከሰሞኑ ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ላይ የተደረገ ቁጥጥር የህወሓት ሰርጎ ገቦችን ለመከላከል በማለም ነው። ኃላፊዋ ከሰሞኑ ከአማራ ክልል ወደ አዲስ አበባ በሚገቡ ተጓዦች ላይ እየተደረገ ስለሚገኘው ቁጥጥር አስመልክቶ ለቀረበላቸው ጥያቄ በሰጡት ምላሽ ህወሓት በአንዳንድ የአማራ ክልል አካባቢዎች ወረራ በፈጸመበት ወቅት የዘረፋቸውን የመንግስት ማህተሞች በመጠቀም ሐሰተኛ መታወቂያ በማሳተም ለእኩይ ተግባሩ እየዋለ ይገኛል። በመሆኑም ይህንኑ ድርጊቱን ለመግታትና ተከታትሎ ለመያዝ በተወሰደ እርምጃም የተፈጠረ መሆኑን በመጠቆም ለተፈጠረው እንግልትና ህገወጥ ድርጊት ተጠያቂነትን ለማስፈን የተጀመረ ስራ በመኖሩ ጉዳይ ምላሽ አልሰጡም። ያም ቢሆን ግን በዚህ ወቅት የትራንስፖርት አገልግሎቱ ወደ ቀድሞ ሁኔታ መመለሱን ነው የተናገሩት። አልቡርሃን ውሃ በልቷቸዋል። የኢትዮ ሱዳን ድንበር ሽምግልና ቤተ መንግስት ደርሷል። የኢትዮ ሱዳንን የድንበር ውጥረት ለማሸማገል ደቡብ ሱዳን ያቀረበችውን ጥያቄ የኢትዮጵያ መንግስት መቀበሉ ተሰምቷል። ኢትዮጵያ ከሱዳን ጋር የገባችበትን የድንበር ውዝግብ ለመፍታት ደቡብ ሱዳን ያቀረበችውን የማሸማገል ሀሳብ እንደተቀበለችው ሱዳን ትሪቢዩን ትናንት ባወጣው ዘገባ አትቷል። ከሰሞኑ አዲስ አበባን የጎበኙት የደቡብ ሱዳን ፕሬዝዳንት የብሔራዊ ጸጥታ አማካሪ ጋትሉዋክ ማኒሜ በደቡብ ሱዳን መንግስት የቀረበውን የማሸማገል ፕሮፖዛል ኢትዮጵያ ተቀብላለች ባይ ነው ዘገባው። በኢትዮጵያ ህዝቦችና መሪዎች መካከል ለሱዳን ያለው እምነት፣ ፍቅርና ክብር የተገለጠና የሚታይ ነው። አብዛኞቹ ከፍተኛ ባለስልጣናት ሱዳን ውስጥ በነበሩበት ወቅት የተደረገላቸውን አቀባበል በአድናቆት ይገልጻሉ። ለዚህም ነው የተከበሩ የደቡብ ሱዳን ሪፐብሊክ ፕሬዝዳንት ጄኔራል ሳልቫኪር ማርዲያት በኢትዮጵያና በሱዳን መካከል ያለውን የድንበር ውዝግብ ለማስቆም በሚደረገው ሽምግልና ላይ ሚና እንዲጫወቱ ያቀረቡትን ሀሳብ ለመቀበል ቀላል ይሆንላቸው ሲሉ አብራርተዋል። የሸገር ታይምስ መረጃዎች አበቁ። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።